እንዴት ነው ትዳር ልትጠይ የቻልሽበት? ወይም ወንዶችን የጠላሻቸው ለምንድን ነው? ወንዶች አይረቡም፣ አይሆኑም፣ ሁሉም አንድ ናቸው፣ ተመሳሳይ ናቸው፣ ገደል ይግቡ የመሳሰሉ ነገሮችን በ comment ም እመለከታለሁ። እንዲሁም አንዳንድ እህቶቼ ላይም የምታዘበው ነገር ነው። ዛሬ ታዲያ እንደዚህ አይነት ሐሳብን ለምታንጸባርቁ እህቶች ትልቅ የሆነ መልእክት አለኝ። ያንን መልእክቴ እንድታዳምጡኝ እፈልጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቤተሰቦች፣ ያላችሁት ሰያ ቲዩብ ላይ ነው። ይሄ ቻናል ለእናንተ አዲስ ከሆነ subscribe በማድረግ እንዲሁም በየጊዜው የምንለቃቸውን ቪዲዮዎች ደግሞ like በማድረግና share በማድረግ እንድትተባበሩ እንጠይቃችኋለሁ። የዛሬው ጥብቅና አሳሳቢ የሆነ መልእክቴ ለእህቴ ነው። አንቺ እስካሁን ድረስ ቁመሽ የቀረሽው ወይም ትዳርን ያልፈለግሽው ወይም ደግሞ ወንዶች ሁሉም እንዲያስጠሉሽ ያደረግሽበት ምክንያት የመጀመሪያው ጥፋት ያንቺ ነው ብልሽስ ምን ትይኛለሽ? ስለዚህ ዛሬ በደንብ እንድታዳምጭኝ እፈልጋለሁ እስከ መጨረሻ። ምንም comment ከማድረግሽ በፊትና ሐሳብሽን ወደ ሌላ ቦታ ከመውሰድሽ በፊት እስከ መጨረሻ አዳምጪኝ። አሁን አሁን የመጣ አዲስ ፋሽን አለ። ያም ፋሽን አንዳንድ እህቶች ብዙ ወንዶች እንደጎዷቸውና የጎዷቸው ወንዶች ደግሞ ሌሎች ወንዶችን እንዳያምኑ እንዳደረጓቸው እንዲሁም ሁሉም ወንዶች በአንድ ቃል እንዲፈረጁ በማድረግ የሚንጸባረቅበት የሆነ ፋሽን ማለት ነው። ይህ ፋሽን ሊቀር የሚገባበት ጊዜው ደርሷል ብዬ አስባለሁ። ይህንን መልእክቴን ከሰማችሁት በኋላ ማለት ነው። በቅድሚያ አንቺ ምን አይነት ሰው ነሽ? ምን አይነት ወንድ ነው እየፈለግሽ የነበረው? ምን አይነት ወንድስ ነው የመረጥሽው? ምን አይነት ወንዶች ጋርስ ነው ጊዜሽን ያሳለፍሽው? አንቺ ራስሽ ማን ነሽ? ይህንን ጥያቄ በአግባቡ ልትመልሽልኝ ይገባል። ጥያቄዎቼን ለማብራራት ያክል አንቺ በመጀመሪያ እየወደድሽው ያለሽው ወንድና እንዲሁም የተጠጋሽው ወንድ ምናልባት አንቺ በምትፈልጊው ስሜትና አንቺ በምትፈልጊው ስነ ምግባሩ ብቻ ተንተርሰሽ ሊሆን ይችላል። ነገር ግን የወደፊት ህይወትሽን፣ የወደፊት ዓላማሽን፣ የቤትሽን ሁኔታና የልጆችሽን አባት አስበሽ አይደለም ወደሱ የሄድሽው። ስሜትሽን ከመፈለግ አንጻር ብቻ ነው የሄድሽው። ይህ ሲሆን ደግሞ ማንኛውንም ወንድ ልትፈርጅበት አትችይም። ምክንያቱም ወንዶች ብዙ አይነት ናቸው። አንቺ ወጣ ስትይ ከቤትሽ የምትፈልጊው ወንድ ጸጉሩን እየጠቀለለ ያለ ፈርዞ፣ እንዲሁም ቃሪያ ሱሪ ወይም የተለያዩ ፋሽን የሆኑ ሱሪዎችና የተለያዩ ፋሽን የሆኑ ቦታዎችን የሚያዘወትርባቸው እንዲሁም ደግሞ ተክለ ሰውነቱን ጠብቆ በስፖርትም ሆነ በተለያየ መንገድ ስትመለከችው ቶሎ ብለሽ ትንበረከኪለታለሽ። ከዛም ትወጂዋለሽ። የወደድሽው ስሜትሽን ነው። አቋሙን ወደድሽው፣ ስሜትሽ ጋር ነው የሚገናኘው። አለባበሱን ወደድሽው፣ ስሜትሽ ጋር ነው የሚገናኘው። ጸጉሩን ፈርዞ ጸጉሩ አቆራረጡ የተለየ ሆኖ አራዳ ብለሽ የምታስቢው አይነት ሰው ሆኖ ሲመጣ አንቺ የወደድሽው ስሜትሽን እንጂ ያንን ሰው እንዳልሆነ ልታውቂ ይገባሻል። በመጀመሪያም እንደዚህ አይነት ሰዎች እኮ ወደ አንቺ ሲመጡና አንቺን ሲፈልጉሽ ለትዳር እንዳልሆነ ታውቂዋለሽ። ምክንያቱም እንደዚህ አይነት ሰዎች ከመሆናቸው በፊትና ከመምጣታቸው በፊት የመጡበትንና የሆኑበትን ሁኔታ ስትመለከቺ ከእናታቸው ጉያ ነው የመጡት። እንዲሁም የእናትና የአባታቸውን ንብረት ይዘው ነው የመጡት። በዛ ንብረት ነው እየተጫወቱ ያሉት። ራሳቸውን ተክለሰውነታቸውን የሚጠብቁት እንዲሁም ጸጉራቸውን የሚፈርዙት ጊዜያቸውን የሚያባክኑት ራሳቸውን ከመንከባከብ ጋር ብቻ ተያይዞ ነው። እንደዚህ አይነት ሰዎች ደግሞ ሴቶችን ለማጥመድ ብቻ ብለው ነው ከቤታቸው የሚወጡት ማለት ነው። አንቺ ደግሞ ለእንደዚህ አይነት ወንዶች መጀመሪያ አስቀድመሽ ልብሽን ትሰጫለሽ፣ ትንበረከኪያለሽ። ታዲያ ጥፋቱ የማን ሊሆን ይችላል? አዎ ትዳር ፈላጊ የሆኑ ቁም ነገረኛ የሆኑ ራስ ወዳድ የሆኑ ወንዶች ግን እንደዚህ አይነት ባህሪ አይኖራቸውም። እንደዚህ አይነት ስነ ምግባርም አይኖራቸውም። ምክንያቱም እነሱ ስራ ላይ ነው ጊዜያቸውን የሚያሳልፉት፣ የሚጠቅማቸው ነገር ላይ ነው ጊዜያቸውን የሚያሳልፉት፣ በወደፊት ተስፋ ነው ውስጣቸውን የሚያበለጽጉት። እንደዚህ አይነት ወንዶችን በቀላሉ ልታገኛቸው አትችይም። ምክንያቱም መንገድ ላይ አይገኙም። እነሱ ስራ ቦታ ላይ ነው የሚገኙት። የሆነ ቦታ ላይ ተጠምደዋል። ኃላፊነትም እየተወጡ ነው ያሉት፣ ተወጣጥረዋል በወደፊት ህይወታቸው። እንደዚህ አይነት ወንዶችን ለማግኘት ስትፈልጊ ደግሞ የምታገኝባቸው ቦታ የተለየ ቦታ ነው ማለት ነው። ቁም ነገር ያለበት ቦታ ላይ ነው የምታገኛቸው። እነዛን ወንዶች ሳታያቸው፣ ሳታገኛቸው፣ life ሽን በእነሱ መንገድ ላይ ሳታደርጊ አንቺ ዝም ብሎ ቦዘኔ የሆነን ሰው አንቺን ለማጥመድ ብሎ ራሱን ሲያኳኩልና ራሱን ሲጠብቅ የነበረ ወንድ ጋር ሂደሽ ልብሽን ሰጪዋለሽ። የሚፈልገውን ካገኘ በኋላ ወደዛ ሂጂ ይልሻል። ከዛ በኋላ ወንዶች በጠቅላላ አንድ ናቸው፣ አይረቡም፣ ገደል ይግቡ ምናምን ማለቱ ምንም ጥቅም የለውም። ምክንያቱም አንቺ የሄድሽው እነማን ወንዶች ጋር እንደሆነ ራስሽ ታውቂዋለሽ ማለት ነው። ከመግባትሽ በፊት አቋሙ ያምራል ትያለሽ፣ ውበቱ አሪፍ ነው ትያለሽ፣ መልኩም የሚስብና ቆንጆ ነው ትያለሽ። ስራ ቦታ ላይም ስላልገባ እና ስራ ስላለፋበት እጁ ለስላሳ ነው ትያለሽ። የተለያዩ በስሜት የሚለኩ የሆኑ ነገሮችን ትመለከችለትና መጨረሻ ላይ ልብሽን ትሰጪዋለሽ። ከዛም እሱ ባንቺ ብቻ አይረካም፣ ባንቺ ብቻ አይቆምም። ምክንያቱም አላማው ይሄ ብቻ ስለሆነ ብዙ ሴቶችን መጨፍጨፍ ነው። ይወጣል፣ የሚፈልገው ሴቶች አይን ውስጥ መግባት ነው፣ ልባቸውን መቀማት ነው፣ ማንነታቸውን ማሳጣትና ህይወታቸው ሙሉ እንዲመሰቃቀልና እንዲበላሽ ያደርጋል። በኋላ ላይ በሱ ወንድ የተነሳ ሁሉንም ወንዶች ስትሳደቢ ትውያለሽ። ጥፋተኛ አንቺ ነሽ። ቁም ነገረኛ የሆነን ወንድ ማግኘት ከፈለግሽ ቁም ነገር ቦታ ላይ ሂጂና ፈልጊያቸው። እነሱ እዛ ቦታ ነው ያሉት። ጊዜያቸውን የሚያባክኑትም ለዛ ነው። ምናልባት ጸጉራቸው አቧራ ሊሆን ይችላል። የሚታጠቡበት ጊዜ አጥተው ሊሆን ይችላል። ልብሳቸው ቆሽሾ ሊሆን ይችላል። ሰውነታቸውንም ላይጠባበቁት ላይቆጣጠሩት ይችላሉ። ጂም ገብተው ለመስራት ጊዜ አጥተው ሊሆን ይችላል። ግን የወደፊት ህይወታቸውን ዓላማ አድርገው በመያዛቸው የተነሳ ብዙ ነገሮቻቸውን መስዋዕትነት ከፍለውበታል ማለት ነው። እንደዚህ አይነት ወንዶች ደግሞ ብዙ ሴቶች የሚፈልጓቸው ነገር ግን ሂደው የማያገኟቸው የሆኑ ወንዶች ናቸው። አንቺ ተክለሰውነቱን ወደሽ እዛ ጋር ስትንበረከኪ፣ ነገር ግን እዚህ ተክለሰውነቱን መጠበቅ ያቃተው ወይም ደግሞ ጊዜ ያጣ የሆነ ዓላማ ያለው ወንድ ደግሞ ትክክለኛና ቁም ነገረኛ ወንድ ሆኖ ነገር ግን ሴቶችን አጥቶ ሊሆን ይችላል። ስለዚህ አንቺ ራስሽን ነው የገደልሽው፣ ራስሽን ነው መስዋዕትነት ውስጥ የከተትሽው፣ ራስሽን ነው የጎዳሽው። ወንዶች አንቺን አልጎዱሽም። እነሱ መጀመሪያውንም የሚፈልጉትን ነገር ለማድረግ ብለው ተነስተው ወጥተዋል። ወጥመዳቸው ውስጥ ገብተሻል ማለት ነው። ስለዚህ ወንዶችን ከማማረርሽ በፊት ጥያቄዎቼን መልሽልኝ። አንቺ የወደድሻቸው ያለሽውና ልብሽን የሰጠሻቸው ወንዶች እውነት እነማን ናቸው? እስኪ ራስሽን ጠይቂ። ከዛም መልሱን ለራስሽ ይሁንሽ። ምክንያቱም ብዙ አይነት ወንዶች ስላሉ እዚህ ምድር ላይ ማለት ነው። ቁም ነገረኛ ወንዶችን የምትፈልጊ ከሆነ እባክሽን አቋሙን አትይ፣ መልኩን አትይ፣ እንዲሁም በአሁን ሰዓት ያለውን ንጽህናውንና አለባበሱን አትመልከቺ። እሱ አለባበሱን ላይጠብቅ ይችላል፣ ጊዜ አጥቷል። እንዲሁም ጂም ገብቶ ላይሰራ ይችላል፣ ጊዜ አጥቷል። እንዲሁም ደግሞ ልብሱንም አጥቦ እንኳን መልበስ አልቻለ ይሆናል፣ ጊዜ አጥቷል። ጊዜውን ሁሉ ያባከነው የወደፊት ዓላማውን ከማሰብ አንጻርና የወደፊት ህይወቱን አንቺ ጋር አብሮ የሚኖርበትን ህይወት ከማሰብ አንጻር ነው። ይማራል፣ ይሰራል፣ ይቀራል፣ እንዲሁም ብዙ ቁም ነገር ያለባቸው ቦታዎች ላይ ይሳተፋል። መጨረሻ ላይም ስኬቱ ይታያል። ስኬታማ የሆኑ ሰዎች ብዙ ጊዜ ራሳቸውን ጥለው ሊሆን ይችላል። ነገር ግን ውስጣቸው ላይ ያለው ትልቅ የሆነ እምቅ አቅም አላቸው። ያንን አቅማቸውን በማየት ነው መጠጋት የሚኖርብሽ ማለት ነው። በመጨረሻም ሁሉንም ወንዶችን የምትፈርጁ ወይም መጥፎ አድርጋችሁ የምታስቡ እህቶች ሆይ፣ ልትንቁ የሚገባችሁ ነገር እናንተን የተጠጓችሁ ወንዶች መጥፎ ሊሆኑ ይችላሉ። ነገር ግን በጣም ብዙ እምቅ አቅም ያላቸውና ብሩህ አእምሮ ያላቸው፣ ለሴት አመለካከታቸው ጥሩ የሆኑ ወንዶችም እንዳሉ ልታውቂ ይገባል። ፍቅርን ብቻ አስበው የሚራመዱ፣ እንዲሁም አንቺ ከገባሽ በኋላ ብዙ ነገሮችን ልታሻሽይለትና ልትቀይሪለት የምትችይው አይነት ወንድ ይኖራል። አሁን ላይ ጊዜ በማጣቱ የተነሳ እውቀት ላይ፣ ቢዝነስ ላይ፣ የተለያዩ ሰዎች ጋር በመገናኘትና ጊዜውን በቁም ነገር ላይ በማባከኑ ብዙ ነገሮችን አጥቶ ሊሆን ይችላል። አንቺ ግን እሱ ጋር ስትገቢ ብዙ ነገሮችን ትሸፍኛለሽ። ከስኬታማ ወንዶች ጀርባ ጠንካራ ሴት ትኖራለች። አንቺ ጠንካራዋ ሴት መሆን ትችያለሽ። ልብሶቹን ታጥቢለታለሽ፣ በንጽህና እንዲወጣ ታደርጊዋለሽ። ሰው ፊት ሲቀርብ ደስተኛ እንዲሆን ታደርጊዋለሽ። እንዲሁም ሆዱን ትሞይለታለሽ። እሱም የነበረውን እምቅ አቅም ወደፊት በ confidence እንዲሄድበት ታደርጊዋለሽ ማለት ነው። ይህን ማድረግ ስትችይ ጠንካራዋና ብርቱ ሴት መሆን ትችያለሽ። እንደዚህ አይነት ወንዶች ደግሞ ሁሌም አይጠፉም። አሁንም አሉ፣ ትናንትም ነበሩ። ላንቺ ብቻ ሲሆን እንደዚህ አይነት ወንዶች አይጠፉም። አንቺ ግን ከነሱ ወንዶች ርቀሻል፣ ጠፍተሻል፣ ቦዘኔዎች ጋር ጊዜሽን አሳልፈሻል። ይህ ከሆነ ራስሽን ታጫለሽ። መጨረሻ ላይ አደጋው ያንቺ ነው የሚሆነው። ይህ መልእክቴ ለብዙ እህቶች ይታደጋልና share ማድረግንም እንዳትረሺ። والسلام عليكم ورحمة الله وبركاته።